አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ YouTube ቤተሰቦቼ ሁላችሁንም ሰላም ሰላም ብያለሁ። ዛሬ ይዤላችሁ የቀረብኩት ደግሞ የነጭ ድመትን በህልም ማለም የሚሰጠውን የህልም ፍቺ ይሆናል። እንዳጠቃላይ like እያረጋችሁና subscribe እያረጋችሁ ህልሙን ተከታተሉ። አስጠንቃቂ ወይም ደግሞ ልትጠነቀቁበት የሚገባ አይነት ህልም ስለሆነ እስከ መጨረሻው ድረስ ብትከታተሉኝና የህልሞቻችሁን ፍቺ ብታገኙ ደስ ይለኛል ማለት ነው። አሁን ወደ ህልሙ እንገባለን። በህልም ውስጥ ያለው ነጭ ድመት እንደ ባለ ራእዩ ጾታ እንደሚለያይ ይታወቃል። ለሴት ነጭ ድመትን ካየች የሚያታልል ጓደኛ እንዳላትና ከእርሷ ጋር ግልጽ ያልሆነ ማለት ነው። ምንም አይነት ግልጽ ያልሆነላት እሷን የሚያታልል ጓደኛ እንዳላት እንዳጠቃላይ ይታያል፣ ይፈታል ማለት ነው። ነጭ ድመትን አንድ ሴት ልጅ ካለመች ማለት ነው። እናም አንድ ሴት በህልሟ በነጯ ድመት ከተቧጨረች ይሄ በቅርብ ጊዜ በበሽታ እንደምትሰቃይ የሚያሳይ ማስረጃ ነው። ስለሆነም ነጭ ድመቶች በህልም ውስጥ በባለራዕዩ በዙሪያው ካሉ ሰዎች የተጋለጠ የውሸት፣ የማታለልና የግብዝነት ማስረጃ ተደርጎ ይተረጎማል ማለት ነው። ነጭ ድመትን በህልም አላሚው እንዲሁ normal ነጭ ድመትን ማየት ደግሞ ምንም ያልተቆጣች፣ ያልቆሸሸች ወይም ያልተናደደች ደግሞ ወደፊት ብዙ ችግሮች እንደሚያጋጥመው ወይም በአሁን ጊዜ እየደረሰበት ያለውን ችግር የሚያሳይ ምልክት ነው። ህልም አላሚዋ ሴት ከሆነችና ጨካኝ ነጭ ድመት ካየች ይህ የሚያሰቃያትን ችግሮች መፍታት አለመቻሏን የሚያሳይ ነው። ጨካኝ ማለት ድመቷን ስታዩት የምታስፈራ፣ አይኗን አፍጣ ምናምን ነገር የምታስፈራ አይነት ከመሰላችሁ በህልማችሁ ማለት ነው። ነጭ ድመትን በህልም ማየት ማለት ድመቷ የተረጋጋችና የምታምር ነጭ ድመት ማየት ለተመልካቹ ስኬትንና እድልን፣ ጥምረትን፣ በህይወት ውስጥ አዎንታዊ ለውጦችና መልካምና አስደሳች ዜናዎችን እንደሚሰማ ያመላክታል። ድመቷ የተረጋጋችና ደስ የምትል የቤት አይነት ከሆነች ማለት ነው። ነጭ ድመት በህልም ውስጥ ኃይለኛ ከሆነች በባለ ራእዩ በህይወት ውስጥ አንዳንድ ችግሮች እንደሚገጥመው ሊያመላክት ይችላል። ነገር ግን ችግሮቹ ብዙም ሳይቆዩ ያልፋሉ። አሁን ደግሞ በነጠላ ሴቶች፣ ትዳር በሌላቸው ሴቶች ዙሪያ ስለ ነጭ ድመት እናያለን። ለነጠላ ሴት ልጅ ነጭ ድመት የህልም ትርጓሜ እና ድመቱን ስታይ ድመቱ የተረጋጋ ከነበረ ለነጠላዋ ሴት ይቺ ልጅ የምታሳልፍበትን የፍቅርና የስሜታዊ ግንኙነቶች ምልክት ነው። ነገር ግን አንዳንድ ጊዜ ነጭ ድመት በህልም ውስጥ አታላይና አታላይ ምልክት ነው ወይም ደግሞ ውሸታም ጓደኛ ነው ተብሎ ይተረጎማል። በተለይ ደግሞ ድመቱ ንጹህ ካልሆነ። ድመቷ ደግሞ ወደ ድመት ተቀይሮ ከታየ ይህ ለወደፊቱ ሊያሰቃዩ የሚችሉትን ወይም ደግሞ ህልመኛው ሊሰቃይበት የሚችለውን የጭንቀትና የፍርሃት ስሜቶችን ያሳያል። ማለት ድመቱን እንደዚህ በህልማችሁ ስታዩት እንደገና ወደ ድመት፣ ነጭ ነበረች ወደ ሌላ ድመት ተቀይራ ካለማችሁ ማለት ነው። ነጭ ድመት ደስ የሚል ዜናና መልካም እድልን ያመላክታል። በተለይ የተረጋጋች እና ቆንጆ ቅርጽ ካላት ድመቷ ማለት ነው። አንዳንድ ጊዜ ነፃነትንና በቤት ውስጥ ቁጥጥር ላይ ማመፅንም ሊያመላክት ይችላል። በሌላ አፈታት ማለት ነው። እና በስሜታዊ ታሪክ ውስጥ ወይም ደግሞ በፍቅር ታሪክ ውስጥ ያለች ሴት ቆንጆ ነጭ ድመትን ካየች ይህ የማግባቷን ፍላጎት ወይም ማግባት ትፈልጋለች ማለት ነው። ግን ልታገባ የምትፈልገው ሰው ካገባችው በኋላ አታላይ እንደሚሆን ነው ወይም ያታልላታል ማለት ነው። ይህንን ህልም የተመለከተች አንዲት ነጠላ ሴት በእውነታው ማግባት ትፈልጋለች። በህልሟ ነጭ ድመትን ከተመለከተች ማግባት ትፈልጋለች፣ ታገባዋለች። ያን የምትወደውን ሰው ግን እንደሚያታልላት ነው ማለት ነው። አንዲት ነጠላ ሴት በህልሟ ጨካኝ ነጭ ድመትን በህልም ሲያባረራትና ሲያሳድዳት ማየቷ አንድ ሰው እንደሚከታተላትና እንቅስቃሴዋን እየተከታተለና በቅናትና በምቀኝነት እየተመለከታት እንዳለ ያሳያል ማለት ነው። ግን ድመቷ ቆንጆና የቤት እንስሳ ነጭ ድመት እያሳደዳት ከሆነ ደግሞ ወይም ደግሞ ወደ ቤቷ መግባቱ፣ ድመቱ እያሯሯጣት ወደ ቤቷ የሚገባ ከሆነ ይህ ከአንድ ወንድ ጋር ወይም ከአንድ ወጣት ጋር ለትዳር ጓደኛ ያቀረበላትን ሀሳብ ምልክት ነው። የሆነ ሰው ወይም የሆነ ጓደኛዋ ለትዳር ጥያቄ አቅርቦላታል፣ በዛም ተስማማለች። በህይወቷም ደግሞ መልካም እድልና ስኬት ይመጣል ማለት ነው። ለአንዲት ነጠላ ሴት ቆንጆና የምታምር ድመት እያሳደደቻት ወደ ቤቷ ስትገባ በህልሟ ካለመች ማለት ነው። ያኔ እሷን ለትዳር የሚመጣ የሚጠይቅ ወጣት ይመጣል። ከእሱ ጋር ደግሞ ተጋብታ በስኬት በጥሩ ሁኔታ እንደምትኖር ነው ህልሙ የሚገልጸው። ነጭ ድመት ነጠላን ሴት በህልም እያሳደደቻት ወይም እያባረረቻት፣ ይሄ እንደዚህ አይነት ራዕይ ከተመለከተች ህይወቷን የሚረብሹትን ጨካኝ ሰዎች እንደምታስወግድ አመላካች ነው። አንዲት ነጠላ ሴት ድመትን ከቤት ስታስወጣ በህልም ማየቷ በእሷ ላይ የሚያሴርባትንና የሚያታልላትን ሰው ማስወገድን ያሳያል። እናም በሴት ልጅ በነጠላ ሴት ልጅ ህልም ውስጥ ቡናማ ድመትን ማባረር ከክፉና ከመጥፎ ስነ ምግባር የጎደለው ወጣት የመዳን ምልክት ነው ወይም የመትረፍ ምልክት ነው። ከእሷ ጋር ለመገናኘት የሚሞክር፣ ወደ እሷ ህይወት ለመግባት የሚሞክር መጥፎ ወጣትን ማለት ነው። ከሱ እንደምትርቅ ወይም ደግሞ ከሱ እንደምትተርፍ ነው። በአንድ ሴት ህልም ድመቶችን ከቤት ማስወጣት ከመጥፎ ጓደኞች ጋር ያለውን ርቀት ወይም ደግሞ ከጓደኞቿ እንደምትርቅ ያሳያል። ድመቷን ከቤት ስታስወጣ ካለመች ማለት ነው። ጥቁር ድመትን ደግሞ በህልሟ ጥቁር ድመትን ማለም ባለራዕዩዋ በጌቷ መብት ላይ ጥፋተኛና ቸልተኛ ከሆነና በእውነታው ማለት ነው ያለ ሃይማኖቱ ቸልተኛ ወይም ምንም ቦታ የሌለው ሰው በህልሙ ጥቁር ድመት እንደሚያባርረው ከተመለከተ ይህ ለእርሷ መመሪያ እና ጻድቅ ጥሩ ምልክት ነው። ምክንያቱም ወደ ጥሩ ነገር እየገባች እንደሆነ ወይም ደግሞ ከዛ ከመጥፎ ነገር እየሸሸች እንደሆነ ነው። እንግዲህ አንድ ሰው ሃይማኖቱ ላይ ግድ የለሽ ብዙም የማይታዘዝ ከሆነ በእውነታው በህልሙ ደግሞ ጥቁር ድመት ሲያባርረው ከታየ ይሄ የሚሆነው ምንድነው? መመራትን ያኔ ወደ ጥሩ ነገር እንደሚመራ ከዛ ነገር ከነበረበት ነገር እንደሚርቅ ወይም ደግሞ እንደሚወጣ ነው የሚያመላክተው። እናም ቢጫ ድመት ደግሞ ከቤት ሲያስወጣ ካየ ምቀኝነትን ማስወገድ ወይም ደግሞ በሴት ልጅ ህልም ውስጥ ደግሞ ከሆነ ሴት ከሆነች ያየችው የምቀኝነት ማስወገድ ምልክት ነው። ቢጫዋን ድመት ከቤቷ ስታባርር ካየች ማለት ነው። በአንዲት ነጠላ ሴት ህልም ውስጥ ቆንጆ ነጭ ድመት ማየት የአእምሮ ሰላምን፣ ደስታንና በህይወት ውስጥ የተረጋጋና የደህንነትን ስሜት ያሳያል። ሴት ልጅ በህልሟ ቆንጆ ነጭ ድመት እየመገበች ካየች ያቺ ልጅ መልካም መስራትን የምትወድና ደግ ልብ ያለው መልካም ጥሩ ልጅ እንደሆነች ያመላክታል። እንደገናም ደግሞ ጥሩ ህይወት የሚሰጣት ጻድቅና ፈሪ ሰው ወይም ደግሞ ፈጣሪውን የሚፈራ ሰው ታገባለች ማለት ነው። ለእሷም ታማኝና ታማኝ ሰው ይሆናል ማለት ነው። ይሄ የትዳር አጋሯ እንግዲህ አንዲት ሴት ድመትን ስትመግብ ካየች ማለት ነው። ባለትዳር ሴት በህልም ውስጥ ነጭ ድመትን ስትመለከት ደግሞ እናያለን። ያገባች ሴት ወደ እርሷ ነጭ ድመት ቆንጆ አይን የሚስብ አይነት ያላት ወይም ቆንጅዬ ድመት ወደ እሷ ስትመጣ ከተመለከተች ወይም ደግሞ ሴትዮዋ ራሱ ድመቷን ስትመታት ካየች ይህ በእሷ ውስጥ ክፋትን ተሸክሞ ልጆቿን ሊጎዳ የሚፈልግ ምቀኛ ሰው እንዳለ የሚያሳይ ነው። እደግማለሁ፣ ባለትዳር ሴት ናት። ድመቷ ቆንጅዬ ድመት ወደ እሷ ስትመጣ የምታምር ድመት ሆና ስትማታ ወይም ድመቷን የሚመታት ሰው ወይም ራሷ ትሆናለች የምትመታት ድመቷን ወይም ደግሞ ሌላ ሰው ትሆናለች ያችን ድመት ወደ ልጆቿ ወደ ሴትዮዋ ስትመጣ አይታ ስትመታት ካየች ልጆቿን ሊጎዳ የሚፈልግ ምቀኛ ሰው እንዳለ የሚያሳይ ነው። ነገር ግን ይቺ ባለ ትዳር ሴት በህልም ነጭ ድመቶችን የምታሳድግ ከሆነ ይህ የሚያሳየው ከዘመዶቿ መካከል ክፋቷን የሚመኝና ወደ አደጋዎች ሊዳርጋት የሚፈልግ አንድ ሰው እንዳለ ያመላክታል ማለት ነው። አንድ ነጭ ድመት ላገባች ሴት እያሳደደ ያለውን ደግሞ ሳይንቲስቶች እንዴት አድርገው እንደሚያብራሩ እናያለን። ባለትዳር ሴት ነጭ ድመት በህልም ሲያባርራት አይታ ወይም ደግሞ ድምጿን ከሰማች እሷን ለመጉዳት የሚሞክር ሰው መኖሩንና ስሟን ሊጎዱ የሚችሉ መጥፎ ቃላትና ወሬዎችን በእሷ ዙሪያ እንደሚያሰራጭ ያሳያል ማለት ነው። እንግዲህ ድመቷ እያባረረቻት በዛ ላይ ደግሞ ድመቷ ሚያው ሚያው እያለች ማለት ነው እየጮኸች ከሆነ የምታባረራት በመጥፎ እየተነሳች ወይም ስሟ እየጠፋ እንደሆነ ነው ለባለትዳሯ ሴት የሚያሳየው። ግን ቆንጆና የቤት እንስሳ ሆና የቤት ውስጥ ድመት የለችም እንደሷ አይነት በህልም እያሳደዳት ከሆነ ቆንጆ የቤት ድመት ማለት ነው።
የባሏን ፍላጎትና ለእሷ ያለውን ፍቅርና ፍላጎቶቿን ሁሉ ባለቤቷ ማሟላት እንደሚችል ያሳያል ማለት ነው። የቤቷ ድመት፣ ይህች የምታምሯ ድመት፣ የቤት ውስጥ ድመት ባለትዳሯን ሴት ስታባረር ከታየች ማለት ነው፣ ያው ባሏ እንደሚወዳት ስም የፍላጎቷን እንደሚያሟላለት የሚያሳይ ነው ማለት ነው። እቹ ባለ ራእዩዋ የባለትዳር ሴት የቆሸሸች ነጭ ድመት በህልም ሲያሳድዳት ብታይ ለቤቷ ንጽህናና ደንታ እንደሌላትና ልጆቿን ማሳደግና የባሏን ፍላጎት በማርካት ዙሪያ ላይ ችላ እንደምትል ያሳያል። ለባለትዳር ሴት እንግዲህ የተረዳችኝ ይመስለኛል። ነጭ ድመቷ የቆሸሸች ሆና ከታየች ማለት ነው፣ ይህቹ ባለትዳር ሴት ቤቷን ዝርክርክ አድርጋ በቃ ቸልተኛ ሴት መሆኗን ያመላክታል ማለት ነው። እስቲ ደግሞ ፈጠን ፈጠን ላድርገው። ለነፍሰ ጡር ሴት ስለ ነጭ ድመት ያለው ህልም ትርጓሜ ብዙ ምልክቶችን ያሳያል። ነፍሰ ጡር ሴት በህልሟ ነጭ ድመትን ስትመግብና መጠጥ ስትሰጣት፣ ምግብ ስትሰጣት ካየች ይሄ የሚያሳየው ብዙ ቀውሶች እንዳሳለፈች ነው። እንደገና ደግሞ አንዲት ነፍሰ ጡር ሴት ነጭ ድመት እንደጎዳት ወይም እንደቧጭራት ካየች ይህ በሚመጣው ጊዜ ውስጥ በህይወቷ ውስጥ አንዳንድ ችግሮች እንዳጋጠሟት ያሳያል። ምክንያቱም በዙሪያ ካሉ አንዳንድ ሰዎች ከፍተኛ ጥንቃቄ ማድረግ እንዳለባት ያሳያል ማለት ነው። ለነፍሰ ጡር ሴት በህልም ውስጥ ነጭ ድመት ንክሽ ያለውን ትርጓሜ ደግሞ እናያለን። ሀላስ ነጭ ድመት በህልም ሲነድፍ ወይም ሲነክስ ማየት ትርጓሜ አዲስ የጓደኝነትን መመስረት ያሳያል። ህልም አላሚው ግቦችን ለማሳካት እና ፍላጎትን ለማሳካት ስኬትን ያሳያል። እናም ህልም አላሚው እያጠና ወይም በትምህርት ላይ ከሆነ በህልም አንድ ቆንጆ ድመት ካነከሰችው ያኔ ትምህርት ላይ ከሆነ በዛ የትምህርት ዘመን የላቀ ስኬት እንደሚያገኝ ያሳያል። ነጭ ድመት በሰው ህልም ውስጥ መነከሱ በሴት እየታለለ በአንድ ወንድ ማለት ነው። አንድ ወንድ ሰው ነጭ ድመት እንደምትነክሰው በህልም ካየ አንድ ሴት እያታለለችው እንደምታታልለው ሊያመላክት ይችላል። እሺ፣ ነጭ ድመት በህልም ሲነክሰው ያየ ሁሉ ለስርቆትና ለማጭበርበር ይጋለጣል። ጥንቃቄ ማድረግ አለበት ማለት ነው። ነጭ ድመት በህልም ነክሶ ደም መውጣቱ በተመለከተ ህልም አላሚው ከባድ ችግር ውስጥ እና ቀውሶች ውስጥ ማሳለፉን ወይም ማለፉን እና የብዙ የገንዘብ ኪሳራ መዳረጉ ወይም መጥፎ ምልክት ተደርጎ ይተረጎማል። አሳዛኝ ዜና መስማት ሊሆን ይችላል። እንደገና ከችግሮች ቀውሶች ውስጥ ሊያልፍ እንደሚችል ያሳያል ማለት ነው። ድመት ነክሰው ለአንድ ወንድ ሲደማ ከተመለከተ። ድመትን በህልም ውስጥ ማሳደግ ያለው ትርጓሜ ብዙ ጥቅሞች እንደሚያገኝ፣ ህልም አላሚው በህይወቱ ብዙ ጥቅሞችን እንደሚያገኝ ይጠቁማል። ድመቶችን ቤት ሲያሳድግ እናም ትንሽ የድመት የህልም ትርጓሜ የባለ ራዕዩን መልካም ባህሪዎችን ያሳያል። ትንንሽ ድመቶችን ከሆነ ቤት ውስጥ የሚያሳድገው ለምሳሌ የልብ ንጽህናውን፣ ደግነቱን እና የሰውየውን ጥሩነት ያመላክታል። ድመትን በህልም ውስጥ መመገብ ማለት የተትረፈረፈ መተዳደሪያ ወይም እርዝቅን ያሳያል እንደሚያገኝ ነው ወይም እንደሚኖረው ነው። ሳይንቲስቶች እንደሚናገሩት ማንም ሰው በህልሙ አንድ ትንሽ ድመት እንደሚያሳድግ ካየ በቅርቡ ጋብቻ ወይም አዲስ ህይወት ጅማሬ እንደሚኖረው ወይም ደግሞ አዲስ ነገር በመግዛት ወይም ደግሞ የሆነ ነገር በመግዛት በዛ ነገር እውቅናን እንደሚያገኝ ያሳያል ማለት ነው። እግር እንደነከሰች የህልም ትርጓሜ ደግሞ አንድ ድመት እግርን ስትነክስ የሚሰጠውን የህልም ትርጓሜ እናያለን። የሳይንስ ሊቃውንቶች አንድ ነጭ ድመት አንድን ሰው፣ አንድን ወንድ ማለት ነው፣ በህልም ስትነክስ ያኔ ፍቺው ትንሽ እንትን ይላል። ምክንያቱም መጥፎ ስም ያለው ወጣ እደግመዋለሁ። እዚህ ጋር የተሳሳትኩ ይመስለኛል። የሳይንስ ሊቃውንቶች አንድ ነጭ ድመት አንድን ሰው በአንዲት ሴት ህልም ውስጥ ሲነክሰው ማየት አሁን ገብቶኛል። አንዲት ነጭ ድመት ናት ሌላን ወንድ በህልሟ ሌላን ወንድ ስትነክስ ማየት፣ አላሚዋ ሴት ናት። ድመቷ ደግሞ የምትነክሰው ማንን ነው? ውድ ተመልካቾች፣ ሌላ ወንድ ስትነክስ፣ ራሷን አላሚዋን ሳይሆን ሌላ ወንድ ስትነክስ ከተመለከተች ይሄ ያስጠነቅቃታል ህልሟ። ምክንያቱም መጥፎ ስም ያለው ወጣት እንደምትተዋወቅና ከሱ ጋር መቀጠሏ ደግሞ ህይወቷን እስከ ማጥፋት ወይም ደግሞ ያልሆነ መጥፎ ደረጃ ላይ ሊያደርሳት ስለሚችል ከእንደዚህ አይነት ውሳኔዎች አስቀድማ እንድትጠነቀቅ ነው። እንግዲህ አንድ ሴት በህልሟ አንድ ወጣት ድመት ስትነክሰው እራሷ ካለመች ማለት ነው። በነፍሰ ጡር ሴት ህልም ውስጥ ግን እግር ሲነከስ በነጭ ድመት ማየት በእርግዝና ወቅት የጤና ችግሮች እንዳጋጠማት ሊያመላክት ይችላል። ነገር ግን ያ ችግር እንደሚያልፍ ነው።
የድመት ጫጩቶቿን በህልም ውስጥ ደግሞ ማየት ድመት ህፃናቶችን ወልዳ ማለት ነው፣ የራሷን ልጆች። ድመትና የሚያማምሩ ድመቶች በአንድ ሴት ህልም ውስጥ ማየት ከአንድ በላይ ሰው ሊያገባት እንደሚፈልግ ይጠቁማል። እናትየዋንና የድመቶቹን ልጆች በህልሟ ካለመች ማለት ነው። ከአንድ በላይ እንግዲህ አንድ አግብታ ሌላ ፈታ ሌላ አግብታ ነው እንጂ አራት አምስት ሰው በአንድ ያገባታል ማለት አይደለም። ለምሳሌ እስከ አንድ አግብታ ፈታ፣ ድጋሚ አግብታ ፈታ፣ እንደዚህ አይነት ነገር ነው። ነጭ ድመቶችና ድመቶቿ በፍቺ ደግሞ ከሆነ ነጭ ድመትን በፍቺ ሴት ህልም ውስጥ ሲጫወቱ ማየት እነሱን መታዘዝ የጀመረችውን አመላካች ነው። ማየት እንግዲህ አዲስ እያረፍኩ ትንሽ። ነጭ ድመትን በፍቺ ሴት ህልም ውስጥ ሲጫወቱ ማየት ቤተሰቦቿን እንደምትታዘዝ ነው። አዲስና የተረጋጋ ህይወትና ለልጆቿ አስተማማኝ ህይወት የመስጠት ችሎታዋንም ያሳያል። የሳይንስ ሊቃውንት ድመትንና ድመትን በህልም ውስጥ ማየት በህልም አላሚው ፊት ለፊት ባለው የስራ መስክ ውስጥ ብዙ እድሎች እንዳሉም ይተረጉሙታል ማለት ነው። አንድ ነጭ ድመት እጅን ሲነክስ ደግሞ ማየት በኢማም ኢብን ሲሪን በህልም አፈታት መሰረት አንድ ነጭ ድመት በእጅ ውስጥ ሲነክሰው ማየት ህልም አላሚው በግል ህይወቱ ወይም በስራው ውስጥ ለብዙ ችግሮች እንደሚጋለጥና ለወደፊቱ የተስፋ መቁረጥ ስሜት፣ ውድቀትና ስሜትን ማጣት እንደሚያመላክት ያስረዳል። ወይም ደግሞ ጓደኛና ህልም አላሚ ወንድ ከሆነ ከዚያም በሴት ይከዳል ማለት ነው። አንድ ወንድ ህልም አላሚ ከሆነ ድመት ስትነክሰው ካየ ያው በሴት እንደሚከዳ ነው ማለት ነው። በህልም ውስጥ ነጭ ድመት ስለመውለድ እንግዲህ ይሄ የማይፈለግ ህልም ነው። ድመቷ ስትወልድ ማለም፣ አንዲት ትንሽ ነጭ ድመት ስትወለድ ማየት፣ ምክንያቱም ይሄ የአስማት መኖርና የድግምት ማለት ነው። ባለራእዩን ለመጉዳት የሚፈልግ ሰው መኖሩ ምልክት ነው። ስለዚህ በጥብቅ ህልሙን መከታተልና እንትን ማለት ጸበልም ከሆነ ጸበል፣ ሩቅያ የሚያስፈልግም ከሆነ ወደ ሩቅያ መሄድ እንዳለ ነው። ምክንያቱም ድመት ነጭ ድመት ስትወልድ ከተመለከቱ አንድ ሰው ተመልካቹን ህልም አላሚውን ሊጎዳ የሚፈልግ ድግምት ምናምን ጋር የተያያዘ ስለሆነ ይሄንን ህልም ያለመ እንደ ሃይማኖት እንደሚፈቅድለት ወይ ወደ ጸበል ወይ ወደ ሩቅያ ማድረግ አለበት ማለት ነው። ድመት በህልም ስትወልድ ማለት ለብዙ ችግሮች ማስረጃ ነው እና ባለራዕዩ ከታመመና ድመት በህልም ስትወልድ ካየ ይህ የሚያሰቃየው በሽታ መጨመሩን ያሳያል ማለት ነው። በህልም የሞተችን ድመት ማየት ደግሞ ሲተረጎም ባለራዕዩን ለመጉዳት የሚፈልግ ጠላትን ማስወገድ ማስረጃ ነው። በተጨማሪም ባለራዕዩ የወደቀበትን የግል ችግሮች መፍትሄ ያሳያል፣ መፍትሄ እንደሚያገኝ ማለት ነው። የነጭ ድመት መሞት በአጠቃላይ አስፈላጊነትን ሊያመላክት ይችላል። ወደ ፈጣሪ መቅረብና ከኃጢአትን መራቅንም እንግዲህ ነጭ ድመት ስትሞት ማየት ማለት ነው። በህልም ውስጥ ቆንጆ ነጭ ድመትን ደግሞ በአጠቃላይ ሲታይ ነጭ ድመቶችን በህልም ማየት የሚከሰቱትን አስደሳች ክስተቶች አመላካች ነው። ይህም ለጋብቻ ህይወት የሚታሰብና ለቤትና ለልጆች ኃላፊነት የምትወስድ ሴትን ያመላክታል። ጥሩ ሴትን ማለት ነው። ነጭ ድመትን መግዛት በህልም ሲገዙ ማየት ህልም አላሚው ሌሎችን መርዳት እንደሚወድና ለሌሎች እንደሚያዝን፣ ችግሮቻቸውን እንዲፈቱና መፍትሄ ላይ እንዲደርሱ የሚረዳ ንጹህና ጥሩ ልብ ያለው ሰው ነው ማለት ነው። ነጠላ ሴቶች ደግሞ ድመት ስለማረድ ሲያርዱ ካዩ፣ አንዲት ሴት ልጅ ጥቁር ድመትን በቢላ እየታረደች ወይም እየታረደች እንደሆነ ስትመለከት ይህ የሚያመላክተው ከእሷ ጋር የፍቅርና የፍቅር ስሜት የሚያሳይ አንድ ሰው አለ። ነገር ግን በእውነቱ በእሷ ላይ ጥሩ አመለካከት ወይም ደግሞ ለእሷ ጥሩ ያልሆነ ሰው ማለት ነው። እንግዲህ ያኔ ጥቁር ድመት ስታረድ ካየች ማለት ነው። ነጠላ ሴቶች ነጭ ድመትን ሲያርዱ ደግሞ አንዲት ሴት ልጅ ጥቁር ድመትን፣ okay፣ ቅድሙ ነው፣ በቢላ እየታረደች እያለች ስትመለከት የሚያመላክተው ለእሷ ፍቅር፣ ነገር ግን በእውነቱ በእሷ ላይ ጥላቻና የጥላቻ ስሜት አለው። Okay፣ ቅድም ያልኩትን የጥቁሯን ድመት አንዴ ልድገምላችሁ። አንድ ሴት ልጅ ጥቁር ድመትን በቢላ እየታረደች እያለች ስትመለከት ይህ የሚያመላክተው ከእሷ ጋር የፍቅርና የፍቅር ስሜት የሚያሳይ አንድ ሰው እንዳለ፣ የውሸቱን ማለት ነው። ነገር ግን በእውነቱ እሷ በእሷ ላይ ጥላቻና የጥላቻ ስሜት አለው። እሷን እያስመሰለን እንጂ አይወዳትም ማለት ነው። በዚህ ጉዳይ ልጅቷ ስለዚህ ሰው እውነቱን በመግለጥ ረገድ ጥንቃቄና ጥንቃቄ ልታደርግ ወይም ደግሞ እውነታውን እንድታውቅ ይመክራታል ህልሙ። አንድ ሴት ልጅ በህልሟ ድመት እየታረደች እንደሆነ ካየች ይህ ራዕይ የወደፊት ህይወቷ አደጋ ላይ ሊጥል የሚችል ግዴለሽነት ባህሪዋን ያስጠነቅቃል። በዙሪያ ላሉት ጉዳዮች ደግሞ ትኩረት እንድትሰጥ ይነግራታል ማለት ነው።
አንድ ሰው በህልም ውስጥ የታመመ ትልቅ ድመት ሲመለከት ይህ በሱ ወይም በአቅራቢያው ካሉ ሰዎች አንዱን የሚጎዳ የጤና ችግርን መኖሩን ሊያንጸባርቅ ይችላል። ይህም ፈጣን የጤና እንክብካቤ መስጠት ወይም ደግሞ ሕክምና መሄድ ያስፈልጋል ማለት ነው። አንድ የታመመ ትልቅ ድመት በህልም ውስጥ ከታየ ይህ ለከባድ የስነ ልቦና ጫናና ከስራ ከተከማቸ እዳዎች ወይም በፍቅር ግንኙነቶች ውስጥ ሊፈጠሩ የሚችሉ ችግሮችን መጋለጥ ወይም መጋፈጥ ነው፣ መጋለጥን ያመላክታል ነው የሚለው። እንግዲህ ችግሮች፣ አዎ ለችግሮች መጋለጥ ነው። አንድ ሴት ልጅ የታመመች ትልቅ ድመት በህልም ውስጥ ማየቷ ብዙ ጠላቶችና የሚጠሏት ሰዎች መኖራቸውን ያመላክታል። ውድ ተመልካቾቼ የዛሬው ረዘም አድርጌዋለሁ። በዛ ላይ ደግሞ ያለንበት ሀገር ሙቀት ስለሆነ ትንሽ ትንፋሽ አጠረኝ ማለት ነው። Like ና subscribe እያረጋችሁ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ።